በተወሰደውና ሸገር የሚል የዳቦ ስም በተሰጠው አካባቢ በኮንስትራክሽን ውስጥ በቀን ስራ ይሰሩ የነበሩ ቁጥራቸው 250 የሚሆን የአማራ ተወላጅ ወጣቶች ዱከም ላይ በግፍ መገደላቸውን በአካባቢው ይኖሩ የነበሩ የዓይን እማኝ የኦሮሞ ተወላጆች ለኢትዮ 360 ገለጹ። የኦሮሞ ተወላጆቹ በወገኖቻቸው ላይ እየተሰራ ያለውን ግፍ ህዝብ ይወቀው ይላሉ ለኢትዮ 360 በላኩት መረጃ ላይ። በዚሁ በተሰረቀው ከተማ በኮንስትራክሽን ውስጥ የቀን ስራ የሚሰሩትን የአማራ ተወላጆች በሲኖትራክ ጭነው ማምጣታቸውን ይናገራሉ። በቁጥር 250 የሚሆኑትን እነዚህን የአማራ ተወላጆች ዱከም ላይ ሲደርሱ ትልቅ ገደል ላይ ገልብጠው እንደገደሏቸው የዓይን እማኝነታቸውን በመረጃቸው ላይ አስፍረዋል። የተረፉትን ደግሞ በጥይት ደብድበው ሁሉንም ጨርሰው እንደገደሏቸውና በሕይወት የተረፈ እንደሌለም አረጋግጠዋል። በወቅቱ የጣለው ዝናብ የደም ጎርፍ ሆኖ እንደ ጅረት ፈሰሰ ሲሉም በሀዘኔታ ይናገራሉ። ይሄ ወንዝ ደግሞ ብዙ ርቀትን ስለሚሄድ የሀገሬው ሰው እያየ ወንዙ ወደ ደም የተቀየረው ምንድን ነው ብሎ በመገረም ይመለከትና ይጠይቅ ነበር ሲሉ በአካባቢው የነበሩት የዓይን እማኝ የሆኑ የኦሮሞ ተወላጆች ተናግረዋል። በተመሳሳይም ሰሞኑን ከጎጃም ወደ አዲስ አበባ 63 ተሳፋሪዎችን አሳፍሮ ሲጓዝ ጎሃ ጽዮን ላይ በኦነጉ ቡድን 60ዎቹ በጥይት ተደብድበው መገደላቸውን የኢትዮ 360 ምንጮች ይናገራሉ። በዚሁ ገዳይ ቡድን በጥይት ተደብድበው የተገደሉ 60ዎቹ የአማራ ተወላጆች የተከተሉት ልክ እንደ ዱከም ሁሉ በአንድ ጉድጓድ ውስጥ መሆኑንም ጠቁመዋል። ከተሳፋሪዎቹ ሶስቱ ወደ ጉድጓዱ ቀድሞ በመግባታቸው ጥይቱ ሳያርፍባቸው በሕይወት መትረፋቸውንም ገልጸዋል። በወቅቱ የሁሉ የዘር ማጥፋት ወንጀል ሲፈጸም በመከላከያ ስም የተደራጀው የኦህዴድ ኃይል በአካባቢው እንደነበርም ሳይጠቁሙ አላለፉም። ከአዲስ አበባ ከተማ ተሰርቆ በተወሰደውና ሸገር የሚል የዳቦ ስም በተሰጠው አካባቢ በኮንስትራክሽን ውስጥ በቀን ስራ ይሰሩ የነበሩ